ቅድስት ቤተ ክርስቲያን ለዘመናት ፈተናዎችን ተቋቁማ አልፋለች። ይሁን እንጂ ከቅርብ ጊዜ ወዲህ እየደረሰባት ያለው ፈተና እጅጉን የከፋ ነው። መንበሯን ለመክፈል ሁለት ጊዜ ሙከራ ተደርጓል። ምዕመኖቿና ካህናቶቿ በግፍ ተገድለውባታል። ስርዓቷን በኃይል ለመናድ ፖለቲካውን እንደ ዋነኛ መሳሪያ ተጠቅመውበታል። በዚህ ዙሪያ ላይ ከሰሞኑ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጋር በወቅታዊ ጉዳይ ላይ ባደረጉት ውይይት የአሁኗን ቤተ ክርስቲያን ፈተና አስመልክተው ተናግረዋል።
በዚያን ጊዜ ዋና ቦታውን መያዝ ነበረ ዋና ነገሩ። ዋና ፓትርያርኩ ከተያዘ ሁሉ ነገር አንድ ስለነበር፣ መከፋፈልም ስላልነበር፣ ይሄ ጎሳ፣ ፖለቲካ፣ ቋንቋ፣ ምን ብሔር የሚባለው ነገር ገና አልወጣም ነበረ። ስለዚህ ፓትርያርኩ የፕትርክናውን ቦታ መያዝ በቂ ነበር ለፖለቲከኞቹ። ስለዚህ እሱን ያዙት። አሁን ሁለተኛው ህወሓትም ሲመጣ እሱን ነው ያደረገው። ያን ጊዜም ገና ይሄ ብሔሩ በህወሓት አይምሮ ውስጥ እንጂ በሌሎቹ ስላልነበረ ዋናውን መያዝ ይበቃል ብሎ ስለነበር ፓትርያርኩን አስዶ ዋናውን ያዘ። ሲሞቱም እንደገና እነዚህኑ ብፁዕ ቅዱስ አቡነ ማትያስን ሲያስቀምጡ ደግሞ ያው ዋናው ከተያዘ በቂ ነው የሚል ነው። አሁን ይሄኛው ዋናውን ለመያዝ የተለያየ ነገር ሆነ። ስለዚህ ምንድን ነው ያደረጉት? በብሔር እና የሰጡት ምክንያት አናሳ ድምፅ ነን የሚል ነው። እነዚህ የኦሮሞዎቹ መጀመሪያ ታፍነናል፣ አናሳ ድምፅ ነን፣ ስለዚህ ድምፃችን ይብዛ በሚል ነው የጀመሩት። ያው ሁልጊዜ እየተናገሩ ስለነበር ማለት ነው። መንግስትም ያንኑ የደገፈ ይመስላል፣ 100% ባይሆንም የደገፈ ይመስላል። በተለይ የኦሮሚያ ክልል መንግስት ፖለቲከኞች ያንን የቦታ ማግኘት የሚልን ነገር ተጠቅመው ቦታ ከተገኘ ብልጫ ከሆነ ሲኖዶስ የሚለው፣ አሁን ሲኖዶስ የሚለው ኃይል እንዳለው ታወቀ ማለት ነው። ሲኖዶስ የሚለው ከተያዘ ምናልባት ይቃለል ይሆናል የሚል የፖለቲካ ስሌት ያለው ይመስላል። አሁን እሱን መቼም በእግዚአብሔር ረድቶን፣ በእውነት ይሄ የእግዚአብሔር ስራ ነው ብዬ ነው የማምነው። የመጡትም ሰዎች፣ ጳጳስ የሆኑትም ሰዎች፣ ባለፈው የሾምናቸውም በእውነት ጥሩ ጥሩ ሰዎች ስለሆኑ እንደውም እግዚአብሔር ለቤተ ክርስቲያን እድገት፣ ለቤተ ክርስቲያን ጥንካሬ በመግለጫችንም እንደገለጽ ነው የቆየ ነገር ነው ነው የሚሉት፣ የቆየ ነገር ነው። ምክንያቱም የዘሩን ፖለቲካ በደንብ የተቀመመው በህወሓት መሪነት ነው። ስለዚህ ዋና ነገር ነው የትግራይ ነፃ አውጪ የሚል ነው ራሱ ፖለቲካው ርዕሱ። ስለዚህ ነፃነት፣ ነፃ መውጣት፣ ከኢትዮጵያ ነፃ መውጣት፣ በሌላ ቃል ስናስቀምጠው መገንጠል ሊሆን ነው እንግዲህ የሚል ዋና መርህ ይዞ ነው የተነሳው። ስለዚህ የአሁኑ ሲብላላ የመጣ ፖለቲካው የሚነዳው ፖለቲካውና የክልሉ የፖለቲካ ኃይል እንደሚያራምደው የምታየው በልብስ ማልበሱ ስነ ስርዓት ዋና ተዋናይ የትግራይ ሚዲያ፣ በዚያ መንግስት የሚቆጣጠረው ጠቅላላ ሚዲያ ማለት ነው። የልብስ ማልበሱ ስነ ስርዓት ሲካሄድ እንደዛ ነው። ደግሞ በሚያሳዝን ሁኔታ እንኳን ጵጵስና ድቁናና ቅስና እንኳን በየሳምንቱ አይሰጥም። እውነት ነጋገር በጣም በቃ የመጨረሻ በቃ ጨዋታ መሆኑን የምታውቀው፣ ወደ ጨዋታነት የተቀየረ መሆኑን የምታውቀው በየሳምንቱ ያን እና የማብሸ ይሄ ያለ አይደለ ይሄ ሌላውን ማህበረሰብ፣ ኦርቶዶክሳዊን ማህበረሰብ ማብሸቅ፣ ማናደድ ዋና መሰረተ ሀሳቡ ከሀገሪቱ ፖለቲካ ጋር የመጣ ነገር ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛ ሰላም የምታገኘውና ትክክለኛ ነገርም በኢትዮጵያ ውስጥ ትክክለኛ የፖለቲካ መረጋጋት ሲኖር ብቻ ነው። የኢትዮጵያ በፖለቲካ አለመረጋጋት አገሪቱን በሙሉ እንደሚያናጋው ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ደግሞ በከፍተኛ ደረጃ ይፈትናል። በሁለት መንገድ፣ አንድ ዘመናዊ ፖለቲካ ጥንታዊ ጠልነት ነው። አሁን የምናገረዋለሁ ይሄንን ባለፈውም ተናግሬያለሁ። ዘመናዊ ፖለቲካ የዲሞክራሲ የሚለው ጽንሰ ሀሳብ ከዚህ ከአውሮፓውያን የመጣ ነገር ነው። እንግዲህ እኔ ፖለቲካ አጥኚ አይደለሁም፣ ግን ቀርጨፍ አድርጌ አንብቤያለሁ። የዚህ የፈረንሳይ አብዮት የሚባለው ከዚያን ጊዜ ጀምሮ ይሄ የንጉስነት የንጉሰ ነገስትነት ነገር በአውሮፓ ሲያበቃ የተተካው ዲሞክራሲ የሚል ነው። ለዲሞክራሲ መሄድ ደግሞ የፕሮቴስታንቲዝም እንቅስቃሴ አግዟል። ይሄ individualism የሚለውን ነገር አግዟል። ስለዚህ ፖለቲካው ከምዕራባውያን የተቃኘ ነው። ይሄ የሊበራል የሚባለው የሊበራሊዝም የፖለቲካ ቅኝት ይሄ ጥንታዊነትን ጠል ነው እና ይሄ አሁን የምናየው አጠቃላይ በዓለም ላይ የተመሳሳይ ጾታ ሕጋዊ ይሁን የሚል ዝም ብሎ መረን የወጣ አካሄድ በሙሉ በዚህ በምዕራቡ ዓለም የተነዳ ነው። ስለዚህ ይሄ ኦርቶዶክሳዊ ቅኝት ያለው የኦርቶዶክሱ ማህበረሰብ ለዚህ አይነት ነገር አይስማማም እና ፖለቲካው የአሁኑ ፖለቲካ ለኦርቶዶክሳዊነት ጠንቅ ነው። በጣም ከፍተኛ ችግር ያለበት ነገር ነው ፖለቲካው ራሱ። እና በዚህ ምክንያት ቤተክርስቲያን ታምሳለች ብዬ አስባለሁ።
በተለይም በትግራይ ሀገረ ስብከት የተከሰተውን ከቀኖና ውጭ የሆነ የልብሰተ ጵጵስና ስርዓት ምንጩንና ዓላማውን አብራርተዋል።
እንዴት ነበር ሂደቱ የሚለው ነገር በመጀመሪያ የጠቆምከው ነው። መቼም አንዳንድ ጊዜ የሰውን ልብ ሳያነቡና ሰውን ሳያውቁ በፖለቲካ መናገር እንዴት አደገኛ ነገር መሰለ። ስለ እያንዳንዳችን ዘራችን አያውቁ። አማርኛ ስለተናገርን ብቻ የአማራ ሰው ስለ አማርኛ እንደዚያ ነው። አማርኛ ተናጋሪ ብቻ ስለመሰልናቸው በጣም በጣም ይጮሃሉ። እኔ ያን አልናገረውም። ስለ ራሴ የማውቀው ራሴ ነኝና ሁላችንም ቢሆን ስለ ራሳችን የምናውቅ ራሳችን ነን። ማንም አያውቅም። እና በተነሳው ጦርነት፣ በትግራይ ጦርነት በእግዚአብሔር ፊት ነው የማወራው የምናገረው። እንዲህ በግል አውርቼ አላውቅም፣ ግን ይሄን ልናገር። እኔ ያን ጊዜ አውስትራሊያ ነበርኩ። እንትን አፍኖን ኮረና ዘግቶን አውስትራሊያ ነበርኩ። የመጀመሪያው ስብሰባም አልነበርኩ እዚያ እነሱ ጦርነቱ ሊነሳ ሲል እና ጦርነቱ ተነሳ ሲባል 7 ቀን ያለማቋረጥ አልቅሻለሁ። በሁለት መንገድ፣ አንደኛ ዓለም በእንደዚህ አይነት በአንድ ቃል በአንድ ነገር ዓለምን የያዘ ወረርሽኝ፣ ገዳይ ወረርሽኝ ታውጆ እንደገና ሌላ በፍጥነት ለመገዳደል፣ ገዳይ ወረርሽኝ እኮ ለዓለም እኮ ታውጆ አለ እኮ፣ በቃ ሰው እየሞተ እኮ ነው። ያ አልበቃ ብሎ እንደገና በሌላ በሌላ በመሳሪያ ለመገዳደል መምጣቱ ልቤን በጣም አሳዘነው፣ አዘንኩ። በተለይም የትግራይ እናቶች አሳዘኑኝ። ከልቤ ነው የምናገረው። እነሱ እንደነገሩን አይናችንም እንዳየው 17 ዓመት ልጆቻቸውን ሰደዋል። ገነት እናደርግላችኋለን ሀገራችሁን ተብለው ገነትን ለማየት ብዙ ሰዎች አልቀዋል። አሳዛኙ ነገር የጦርነት ከባዱ ጦስ ወዲያው የሞተው ብቻ አይደለም፣ የቆሰለው የኢኮኖሚ ውድቀቱ፣ የሞራል ድቀቱ፣ የስነ ልቡና ስብራቱ ዓመታትን የሚቆጥር ያ ለ30 ዓመት እንኳን 30 ዓመት እንኳን ሳይሞላው እንደገና ወደ ጦርነት መገባቱ ልቤን አሳዘነው። ስለዚህ ያ ጦርነት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ለኢትዮጵያም ለትግራይ ሕዝብም ለሌላው እነሱ ለሚጠሩት በጠላትነት ለፈረጁት ሕዝብም አይጠቅምም፣ አይረባም፣ ምንም አያደርግም። ያ በመሆኑ አዝነናል። ቤተ ክርስቲያንም አዝናለች። ምክንያቱም ቤተ ክርስቲያን ማለት ሕዝብ ማለት ነው፣ ክርስቲያኑ ሕዝብ ማለት ነው። ማን ያላለቀሳል? ማን ያላዘናል? ሆነ ጦርነቱ። በተለይ አሁን እዚያ ልብስ ያለበሱት ጳጳስ የነበሩት አሁን ክህነታቸውና ሁለመናው የተወሰደባቸው እነሱ እዚሁ ነው። እኔ የፈከሩት ፍከራ ደርሶናል። ምን ታደርጋላችሁ? ቅዱስ ፓትርያርኩ ራሳቸው እንዴ መሽቷል እኮ በቃ የመሸ ነገር ለምንድን ነው ያለቀ ነገር ለምንድን ነው የምታወሩት ይሉ ነበር። እንደሚመስለኝ የእነሱን ዝግጅት ስላዩት ምናልባት ከ2 ሳምንት በኋላ መንግስት እንይዛለን ብሎ አስበዋል ብዬ አስባለሁ። ሀሳብ ነው። ያ ባይሆን ያን ያህል ፍከራ ሊመጣ አይችልም።
አልሆነም። እግዚአብሔር መሳሪያ ጉልበት፣ እግዚአብሔር ቤትን ካልሰራ ሊሰራ አይችልም። አይሆንም፣ አይሆንም፣ አልሆነም። ያ ወደ ንዴት ለውጧቸዋል ብዬ አስባለሁ። ከዚያ ልክ መንገድ ሲከፈት አዲስ አበባ ደረስኩ። አዲስ አበባ በደረስኩ በበነጋው ነው መቀሌ ሄድኩት። በቃ ማየት አለብኝ። እኔ ትግሬን አይቼው አላውቅም። አገሩን አይቼው አላውቅም። አክሱም እንኳን ሄጄ አላውቅም። ለመጀመሪያ ጊዜ መቀሌን አየሁት። ሰውን አየሁት። የተሰበረ ልብ ነው ያለው። ካህናቱ ግን ያን ጊዜም አመርቅዞ ነበር ልባቸው። እሪ ብለው ነው በቃ አልሆነም። እርዳታም እዚያው ነበርኩበት ሀገረ ስብከት ሰብስቤ ወደ 40,000 ለዚህ ለእነሱ ብቻ ሳይሆን ለዚህ በመተከልም ላለው ሸዋ በምዕራብ በሰሜን ሸዋም ባለው ለእነሱም አከፋፍለን በጣም ብዙ ሚሊየን ብር ልከናል። ስለዚህ ያን አድርገን ተመለስ። እነሱም እንደገና ሁለተኛው ጦርነት መጣ። አማራው ወደመ፣ አፋሩ ወደመ፣ አገር ወደመች። ስንት ወጣት ሞተ። ደግሞ የስነ ልብና ሞትም አሁንም እንደ ሞተ ነው። አሁንም ያ የሁላችን ቁስል ነው። ግን እነዚህ ሰዎች ያንን በመንግስትና በህወሓት መካከል የተደረገን ጦርነት ቤተ ክርስቲያን የመራቸው አስመስለው በቃ እኔ እኮ የሚገርም እኮ ነው። ምንም የማይሄድ ነገር እኮ ነው። የማይሄድ በፍጹም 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 ላጣጥመው ብትል እንኳን በፍጹም ሊመጣልህ የማይችል ነገር። መስቀል ይዛ እሪ የምትልም ቤተ ክርስቲያን አውጃብናለች ብሎ የማያውቋቸውን ሰዎች ፎቶ ይዞ genocide ማለት ምን ማለት ነው? ስለዚህ በዚህ ምክንያት ጦርነቱም አልተሳካም፣ በፖለቲካውም አልተሳካም፣ ሁሉም ነገር አልሆነም። አሁን እንደ መያዣ መሆን ያለባት ቤተክርስቲያን ናት ተባለ። ለምን? ለግንጠላ ትግራይን ለማዋለድ ማለት ነው። ስለዚህ ቅድም እንዳልኩት እንግዲህ ቤተ ክርስቲያን በማህበረሰብ ተቀባይነት ስላላት ቤተ ክርስቲያን ከተያዘ ህዝብም ይያዛል ተብሎ ስለሚታመን ፖለቲከኞቹ የፖለቲካ ጥበብም ይቅርታ አድርጉልኝ ያላቸው ብዬ አላምንም። ጉልበቱም አየ ነው፣ ሁሉም ነገር ታየ። ከማለቅ ውጭ ሌላ የመጣ ነገር የለም። አሁን የቀረው ማህበረሰብን በስነ ልቡና ገብቶ መሰባበር ነው የሚል ያው የፖለቲካቸው expert ስብሐት ነጋ እንደተናገሩት ኦርቶዶክስን ሰብረናታል ብለው እንደተናገሩት ኦርቶዶክስን ሰብሮ ኢትዮጵያን ባዶ ማድረግ በዚህ ነው የሚቻለው። ደግሞ በዚያ የትግራይ ኦርቶዶክስ ህዝብ ለቤተ ክርስቲያኑ ራሱን እንደሚሰጥ ስለሚያውቁ በዚህ ካደቀቅነውና ከሰበርነው ይሄ የፈለግነው ነገር ይሆናል ብለው አስበው በፖለቲካ ነጂነት ይህን ቃል ልጠቀም motivation የተደረገ ነገር ነው ብለን እናስባለን። ምክንያቱም እሱን ነው የምናየው። እይ በዚህ በልብስ ማልበሱ ስነ ስርዓትም መስቀል ብዙ አታይም እኮ፣ የህወሓትን ባንዲራ ነው የምታየው በሄዱበት ሁሉ። ወደ እንትን ሲገቡ መቼስ ለእነሱ ሊሆን ይችላል። አሁንም ስለሞቱት ህፃናት እያወራሁ አይደለም፣ ስለቆሰሉት እያወራሁ አይደለም፣ ልጆቻቸው ስለሞቱባቸው እናቶች እያወራሁ አይደለም። ግን ያልተባለን ነገር ልብሰ ለባሾቹ ነግረውናል። እንደነ ቅዱስ ጊዮርጊስ ሰማዕት አድርገን እናከብራቸዋለን ይላል። እነዚህ አይምሮ የተወሰደባቸው በፖለቲካ ቅኝት የተቃኙ ሰዎች የሚያደርጉት ነገር እንጂ የትግራይ ህዝብ አይደለም። ስለ ማንነት የአንድ ቀን ሌላ ቀን እገልጸዋለሁ።
ቅዱስ ፓትርያርኩ የፈጸሙት ተግባር ልብ የሚያስደነግጥና መንጋ ጠባቂነትን ያላማከለ ሕግ የጣሰ ተግባር ፈጽመዋል። መላው ቅዱስ ሲኖዶስ የተስማማበትን ውግዘት እርሳቸው ግን የትግራይ ሕገ ወጦች መወገዝ የለባቸውም፣ ሕዝቡ ተበድሏል በሚል ከእውነት የራቀ የልዩነት መንፈስና ከእርሳቸው የማይጠበቅ ተግባር ነው የሚሉት ብፁዕ አቡነ ጴጥሮስ በመጨረሻም በሌላ ግለሰብ የተጻፈና ቅዱስ ሲኖዶሱ የማያውቀው መግለጫ እሰጣለሁ ማለታቸው ታሪክ የማይረሳው ቤተ ክርስቲያን ችግር ውስጥ ባለችበት ዘመን ከመንጋ ጠባቂ አባት የማይጠበቅ ነገር ሆኖ አግኝተነዋል ይላሉ።
ስምምነት ነበር ወይ? ሁሉም በጳጳሳቱ ስምምነት 100% ነበር። ግን ሁለት ችግር ነበር። አንደኛ ቅዱስ ፓትርያርኩ ተደርጎ የማይታወቅ ሁኖ የማያውቅ በተለይ አስቸኳይ ጉባኤ በሚሆንበት ጊዜ ቅዱስ ፓትርያርኩ መግለጫ አይሰጥም። እዚህ ቀደም አድርገናል። ሶስት ይህ እኮ አራተኛችን ነው። አሁን አስቸኳይ ጉባኤ መጀመሪያ ለውግዘት ለዚያኛው ለኦሮሚያው ችግር ተሰበሰብን ነበር። ቀጥሎ ላለው ደግሞ ሹመት ለመሾም ተሰበሰብን፣ ለምርጫ ተሰብሰብን። በእነዚህ ሁሉ አሉ አስቸኳይ ጉባኤዎች። አሁን ይሄ አራተኛችን ነው በዚህ ዘመን ማለት ነው። በእነዚህ ሁሉ እሳቸው መግለጫ አይሰጡም። አሁን ግን ተዘጋጅተው መግለጫ እሰጣለሁ አሉ። እኛ ደግሞ አይ መግለጫ እኮ ተሰጥቶ ያውቅም፣ እንዴት ነው ሚዲያ የሌለው አሉ። ሚዲያ የለማ በእንደዚህ አይነት ባለፈውም እኮ አልጠራን። ባለፈው መጨረሻ ላይ ነው እንጂ የጠራ ነው፣ መጀመሪያ ላይ አልጠራንም። ስለዚህ አሁንም መጨረሻ ላይ መግለጫ እንሰጣለን አሉ። እንግዲህ እኔ መግለጫ ነበረኝ፣ እምቢ ብላችኋል አሉ። እንግዲህ እኔ ሰምቼው አይቼውም አላቅ ባህሪ ነው። እኔ በቃ ትህትና ያላቸው ፈገግታቸው ራሱ በቃ ነው ብዬ የማስበው፣ ግን ይሄ ያልጠበቅኩት አይቼውም አላቅ ባህሪ ስለሆነ እንዲህ ነው አሉ። አሁን ከዚያ እሱ እንዳይደረግ ተባለ። ወዲያውኑ አንድ መግለጫ ወጣ ተባለ። መግለጫው በጣም ቅዱስ አባታችን የጻፉት መግለጫ አይደለም እና አነበነዋል በደንብ አድርገን። እንዲያውም አንድ የቅዱስ ሲኖዶስ አባል እርስዎ እኮ ልጻፍ ከማለቶ በፊት ሚዲያ ላይ ሰሜን አሜሪካ ያሉ የሚዲያ ሰዎች ነገ ቅዱስነታቸው ቦምብ ያፈነዳሉ ብለውናል ብለው ከዚያ የመጣ ከፖለቲከኞች የመጣ መሆኑን ነግረውናል። እና እሳቸውም ማስተባበል አልቻሉም። ስለዚህ ያንን ነገር ማድረግ ነበረባቸው፣ አልተደረገም። ውግዘቱ አበቃ። ከዚያ መግለጫው ወጣ በሚዲያ። በበነጋው እሱም መግለጫ አጀንዳ ይዘን ቀረበ። የመጀመሪያው ነገር ይሄ መግለጫ የእርስዎ ነው ወይ ነው የመጀመሪያው። አዎ ነው። ከምን ተነስተው ነው አልናቸው። አይ በግልጽ ነው የተናገሩት። እኔ ፈልጌ የነበረው ውግዘቱ እንዳይካሄድ ነው። በግልጽ ነው የተናገሩት። ይሄ ነገ የሚሸሽጉት አይደለም። በነገራችን ላይ እንደዚህ ከተናገሩ እሳቸው ወደኋላ አይሉም። ይሄ ውግዘቱ እንዳይካሄድ ፈልጌ ነው አሉ። ለምን? ምክንያቱም የሚሉት እሳቸው ማለት ነው። ምክንያቱም ህዝቡ ተበድሏል፣ ህዝቡ ወድሟል።
በእርዳታ እጦት በሺዎች የሚቆጠሩ ሰዎች ጦርነቱ ካበቃ በኋላ በረሃብ መሞታቸው እየታወቀ የሰጠናቸውን ድጋፍ ማን ሊበላው ነው ያመጣችሁት የሚል የውሸት ቃል እያሰሙ ቤተ ክርስቲያን ባላጠፋችው ተጠያቂ እያደረጉ የመወንጀሉ ጉዳይ ለምን አስፈለገ? ሕዝቡ በስብራት ላይ ያለ ይበልጥ በቁስሉ ላይ እንጨት መስደድ የፖለቲካ አጀንዳ እያራገቡ ቤተ ክርስቲያንን እያስጨነቋት ነው በማለት ብፁዕነታቸው አክለዋል።
እንትን እርዳታ ይዘን ስንሄድ ማን ሊበላው ነው ያመጣችሁት አሉን። እንዴ ትናንት እኮ ወንድሞች እንዲያው ኢትዮጵያውያን ቢሰሙት አሁን ዛሬ እኮ በየ 3 ቀኑ 1000 ምናምን ሰው ሞቷል እኮ በረሃብ ትግራይ ላይ እርዳታ ቆሞ ሞቷል። እርዳታ ቆሞ እስካሁን ድረስ ወደ 1100 ሰው ሞቷል ትግራይ ላይ በረሃብ። ማን ሊበላው ነው ይሉናል እንዴ? ሀገር አለ አይደል እንዴ? ህዝብ አለ አይደል እንዴ? እንዴት ነው ይህን ያህል መካድ? ማን ሊበላው ነው የምታመጡ? ሙተን የለም ለምን ይዛችሁት መጣችሁ እርዳታው? ታዲያ ለምን አልመለሱትም? ለምን ተቀበሉን? ተቀብለዋል እኮ 20 ሚሊዮን ብር እንዴ። እና ያ ነው። እና ታዲያ ይሄ ምንድን ነው የሚያመጣው? ቆይ 10 ጳጳስ ልብስ ማልበስ ወይም 10 መነኩሴ ልብስ ማልበስ 2 ዓመት ለደቀቀ ህዝብ፣ ረሃብ ለሚገለው ህዝብ፣ ከ10,000 በላይ በኤድስ ለተጠቃ ህዝብ ምንድን ነው የሚያደርግለት? ምንድን ነው እነዚህን ሰዎች እንደውም አንድ ስማቸውን ባልገልጽ ደስ ይለኛል። ምናልባት ሚዲያ ውስጥ ወጥቷል ብዬ አስባለሁ። ትግራይ ተወላጅ ሊቀ ጳጳስ፣ I'm sorry to say that፣ ይህን ማለት ይቅርታ። ቆይ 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 አሉ። 10 ጳጳስ መሾም ለፈረሰ ትምህርት ቤት ምን ያደርግለታል? 10 ጳጳስ ይቅርና 10 የቤተ ክህነት office መክፈት ምንድን ነው የሚያደርግለት? ለፈረሰው ትምህርት ቤት፣ ለወደመው ሆስፒታል፣ ለተሰረቀው ንብረት ምንድን ነው የሚያደርግለት? ግራ የገባው ነገር ነው። ስለዚህ ቅዱስነታቸው ይሄንን ሙጥኝ ብለውታል። ለምን እንደሆነ አላውቅም። ይሄ መሆን አለበት ብለዋል። ስለዚህ ቅዱስ ሲኖዶስ ምንድን ነው ያደረገው? ምናልባት በዚሁ ላይ ልጨርሰው እንደሆነ የመጀመሪያ ደረጃ እና እሳቸው በዚህ ጉዳይ ላይ ፊርማም አልፈረሙም። ምክንያቱም አላመንኩበትም ብለዋል።
አጠቃላይ ግን ቅዱስ ሲኖዶሱ ፓትርያርኩ የቅዱስ ሲኖዶሱ ተጠሪነቱ ለቅዱስ ሲኖዶሱ ነው። ቅዱስ ሲኖዶሱ የሁሉም ሊቃነ ጳጳሳት የበላይ ነው። ሕገ ቤተ ክርስቲያኑ ደግሞ የሕጎች ሁሉ የበላይ ነው። የበላይ ሕግ ስለሆነ ማንኛውም በቤተ ክርስቲያኒቱ የሚደረግ ማንኛውም ሕገወጥ ነገር በዚህ ሕገ ቤተ ክርስቲያን መሰረት ተቀባይነት የለውም። ስለዚህ ቅዱስ ፓትርያርኩ ይህን የማስፈጸም ግዴታ አለባቸው። በየትኛውም ቦታ ያሉ፣ ይሄ እንግዲህ አንቀጽ 7 ንዑስ ቁጥር 2 ነው አሁን ያለው። አንቀጽ 7 ንዑስ ቁጥር 1፣ በየትኛውም ሀገር ያለው፣ በየትኛውም ቦታ የስራ ቦታ ያሉ የቤተ ክርስቲያኒቱ ልጆች በሙሉ ይህን ሕግ የማክበር ግዴታ አለባቸው። ቅዱስ ሲኖዶስ የመንበረ የሐዋርያት መንበር ወራሽ በመሆኑ ምክንያት ይህንን ሕግ ከቀኖና ቤተ ክርስቲያን አንጻር ስለሰራው ይህ ሕግ መከበር አለበት። ይህንን ሕግ ባለማክበሩ የቅዱስነታቸው ንግግር በቅዱስ ሲኖዶስ ጉባኤ ተቀባይነት አላገኘም፣ ትክክልም አይደለም። ስለዚህ ተወግዟል ማለት ውድቅ ሆኗል። ሰው ያነቦታል፣ አንቦታል። ሰውማ እኮ አይቷቸዋል እነሱን ልብስ ሲያለብሱ፣ ግን እሱ ሕግ አለ ትክክል አይደለም። በቤተ ያውቁታል እኮ፣ እነሱም እኮ ትክክል እንዳልሆኑ ያውቁታል እኮ። ትክክል ቢሆኑ እኮ ይመጡ ነበር። ስለዚህ ይሄ ነው የተደረገው።